ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። ውድ ቤተሰቦች፣ በዛሬው ቪዲዮአችን ወይም ትምህርታችን ደግሞ ይዤላችሁ የመጣው የአማርኛ text ኦችን እንዴት በእንግሊዝኛ እንጽፋለን የሚለውን በጥያቄና በመልስ ነው ይዤላችሁ የመጣው። ምን ማለት ነው? ለምሳሌ የሆነ ሰው ጥያቄ ቢጠይቃችሁ በጥያቄው መሰረት እንዴት መልስ መመለስ እንችላለን የሚለውን በሁለቱም ነው ይዤላችሁ የመጣው። So ከእናንተ የሚጠበቀው ቪዲዮውን ከመጀመሪያው እስከ መጨረሻው ማየት ጀምራችሁ አለማቋረጥ ነው የሚሆነው። እንግዲህ ሊያሰለቻችሁ ይችላል። ነገር ግን የሆነ ነገር ለማግኘት ዋጋ መክፈል ስላለብን በትዕግስት እስከ መጨረሻው በተከታተሉት ጥሩ ነገር ታገኙበታላችሁ። እንዲሁም subscribe ያላደረጋችሁ ቤተሰቦች subscribe በማድረግ፣ subscribe ያደረጋችሁ ደግሞ ለወዳጅ ጓደኞቻችሁ ይህ ቪዲዮ ይጠቅማችኋል ለምትሏቸው share በማድረግ የበለጠ ቻናሉ እንዲስፋፋ እንዲታወቅ እንድታደርጉልኝ በአክብሮት እየጠየቁ ወደ ትምህርታችን እሄዳለሁ። Okay፣ እንግዲህ ወደ ዛሬው ትምህርታችን ስንሄድ ከዚህ ጋር እንደምታዩት ከዚህ ጋር ምን ይላል? ጥያቄ ይላል። Okay፣ ከዚህኛ ላይ ደግሞ መልስ ይላል። So ከዚህ ጋር በሙሉ የተዘረዘሩት ጥያቄዎች ናቸው። So እነዚህን ጥያቄዎች ደግሞ በጥያቄው መሰረት እንዴት መልስ እንመልሳለን የሚለውን ደግሞ ከዚህ ጋር አስቀምጨላችኋለሁ ማለት ነው። Okay፣ ወደ መጀመሪያው እንሂድ። እንግዲህ አሁን ወደ መጀመሪያው ስንሄድ እንደምታዩት ከዚህ ጋር የእንግሊዝኛ ቃላቶች ናቸው የሚታዩ፣ የእንግሊዝኛ ቃላቶች። So እነዚህን የእንግሊዝኛ ቃላቶች እንዴት ላንብባቸው፣ እንዴት ነው በቀላል መንገድ ማንበብ ያለብን የሚለውን ስናይ አሁን የመጀመሪያው SE፣ SE እንደምን ይነበባል? ሰ የሚል ድምፅ ነው ያለው። ሰ የሰ ቤተሰብ የመጀመሪያዋ ፊደል። አሁን 34ቱን የአማርኛ ፊደሎች ላይ ገብታችሁ እንዴት በእንግሊዝኛ letter ኦች ተተክተው ይነበባሉ የሚል ቪዲዮ ወይም ትምህርት ብታዩ SE እንደ ሰ ነው የምትነበብ ወይም ደግሞ ሰ የሚል ድምፅ ነው ያላት። Okay፣ LA ደግሞ ላ ተብሎ ይነበባል። ላ የለቤተሰብ አራተኛው ፊደል ማለት ነው። Okay፣ M ለብቻዋ ደግሞ ም የሚል ድምፅ ይኖራታል። ም የመቤተሰብ ሆና ስድስተኛዋ ፊደል ማለት ነው። ም ማለት። Okay፣ አሁን SE እንደ ሰ ከተነበበ LA ደግሞ ላ ነው ካልነን፣ እሺ M ም የሚል ድምፅ አለው ካልነን አሁን ሶስቶችን ፊደሎች በአንድ ላይ አገጣጥማችሁ ስታነቧቸው ምን ይሆናል? ሰ ላ ም ሰላም፣ ሰላም ብዬ በቀላሉ አነባዋለሁ ማለት ነው። Okay፣ ወደ ሁለተኛው ስንሄድ E እንደምን ትነበባለች? እንደ እ ትነበባለች። እንደ እ የአ ቤተሰብ ስድስተኛዋ ፊደል ማለት ነው። Okay፣ N እንደ ን ትነበባለች ወይም ደግሞ ን የሚል ድምፅ ነው የሚኖራት። እሺ እንደገን DE ደግሞ DE ዴ ተብሎ ይነበባል። ዴ። Okay፣ T ደግሞ እንደ ት ወይም ደግሞ ት የሚል ድምፅ ነው የሚኖረው። So እነዚህን ድምፆች አሁን በአንድ ላይ አገጣጥመን ማንበብ ነው የሚሆነው ማለት ነው። በአንድ ላይ ስናነባው ምን ይሆናል? እ ን ዴ ት እንዴት፣ እንዴት። Okay፣ ወደ ሶስተኛው ስንሄድ NE፣ NE ነ የሚል ድምፅ ነው የሚኖረው ወይም ደግሞ ነ ተብሎ ይነበባል። እሺ H ደግሞ እንደ ህ ይነበባል። ህ የሀ ቤተሰብ ስድስተኛው ፊደል ማለት ነው። So ነንና ህን በአንድ ላይ ስታነቧቸው ምን ይሆናል? ነ ህ ነህ፣ ነህ ብዬ አነባዋለሁ። Okay፣ አሁን እስኪ ሙሉ እናንበው። ሰላም እንዴት ነህ? ሰላም እንዴት ነህ? ሰላም እንዴት ነህ? አሁን እንደምታዩት ጥያቄ ነው። ከዚህ ጋር ምን አለው? የጥያቄ ምልክት አለው። So ምን ይፈልጋል ማለት ነው? መልስ ይፈልጋል። So ሰላም እንዴት ነህ ተብላችሁ ስትጠየቁ እናንተ ደግሞ ምን ብላችሁ ልትመልሱ ትችላላችሁ? እስኪ እናንብበው። ይሄን A እንደምን ይነበባል? እንደ አ ይነበባል። አ። Okay። LE ደግሞ እንደ ለ ለ ብለን እናነባዋለን። እሺ፣ HU እንደ ሁ እንደ ሁ። እስኪ አሁን በአንድ ላይ እናነበው። አ ለ ሁ፣ አለሁ አለሁ። Okay፣ ይሄስ ምን ይላል? A እንደምን ትነበባለች ብያችኋለሁ። እንደ አ ነው የምናነባት። Okay። N ደግሞ እንደ ን ን ን የሚል ድምፅ ነው የሚኖራት። እሺ፣ TE ደግሞ እንደ ተ፣ የተ ቤተሰብ የመጀመሪያዋ ፊደል ማለት ነው። ሙሉን ስናነበው ምን ይላል? አ ን ተ፣ አንተ አንተ ይላል። Okay፣ ይሄኛውስ ምን ይላል? E እንደ እ ትነበባለች። N ደግሞ እንደ ን። እሺ፣ DE እንደምን ይነበባል ብያችኋለሁ? እንደ ዴ። Okay፣ T ደግሞ እንደ ት። እስኪ አሁን ሙሉን በአንድ ላይ እናነበው። እ ን ዴ ት፣ እንዴት እንዴት ይላል። Okay፣ ሶስተኛው ምን ይላል? አራተኛው NE እንደ ነ ነው የሚነበብ ብያችኋለሁ። ነ ነው። H ደግሞ ህ ነች። በአንድ ላይ ስታነቡት ምን ይሆናል? ነ ህ፣ ነህ ነህ። እስኪ አሁን ሙሉ እናነበው። አለሁ አንተ እንዴት ነህ? አለሁ አንተ እንዴት ነህ ብለን ፈጠን ብለን ደግሞ እናነባዋለን ማለት ነው። Okay፣ ስለዚህ እንደዚህ ብለን መልስ እንመልሳለን ማለት ነው። እንመልሳለን። Okay፣ እስኪ ወደ ቀጣዩ እንሂድ። ከዚህ ጋር ደግሞ ምን ይላል? እዚህ ጋር ደግሞ ምን ይላል? ይህን ስናነበው WU ምን አይነት ድምፅ ይኖረዋል? ው የሚል ድምፅ ነው የሚኖረው። ው። Okay፣ እንደገን DE ደግሞ ዴ ተብሎ ይነበባል። ዴ። በአንድ ላይ ስናነበው ምን ይሆናል? ው ዴ፣ ውዴ ውዴ። እሺ፣ ይህስ ምን ይላል? E እንደምን ትነበባለች ብለናል? እንደ እ ነው የምትነበብ ብለናል። እንደ እ። Okay፣ N ደግሞ እንደ ን። Okay፣ እንደገን DE ደግሞ እንደ ዴ። እሺ፣ T እንደ ት። እስኪ ሙሉ እናንበው። እ ን ዴ ት፣ እንዴት እንዴት ብዬ አነባዋለሁ። Okay፣ ወደዚህኛው ስንቀጥል NE ምን አይነት ድምፅ አለው ብለናል? ነ የሚል ድምፅ ይኖረዋል። ነ። Okay፣ SH ደግሞ SH እንደ ሽ ነው የሚነበበው። ሽ። Okay፣ ሙሉን ስናነበው ነ ሽ፣ ነሽ ነሽ። እስኪ አሁን ሙሉ እናነበው። ውዴ እንዴት ነሽ? ውዴ እንዴት ነሽ? አሁን እዚህ ጋር ጥያቄ እየጠየቅነን ነው። ውዴ እንዴት ነሽ ተብለን ብንጠየቅ ምን አይነት መልስ እንመልሳለን ወደሚለው ስንሄድ ምን ልንል እንችላለን? ይሄው ምን ይላል? DE DE እንደ ደ ነው የሚነበብ። Okay፣ NA ደግሞ ና ተብሎ ይነበባል። ባለ ሲነበብ ደ ና፣ ደና ደና። Okay፣ ይሄኛው ደግሞ NE ነ ነው። GN ደግሞ GN እንደ ኜ ይነበባል። ኜ ባለ ሲነበብ ነ ነ ኝ፣ ነኝ። እሺ፣ ወደዚህኛው ስንሄድ E እናት አትቀየርም። Okay፣ N ደግሞ እንደ ን ነው የሚነበብ ብለናል። DE እንደ ዴ፣ T እንደ ት። ባለ ሲነበብ እ ን ዴ ት፣ እንዴት እንዴት። እሺ፣ ወደዚህኛው ስንሄድ NE ነ ነው። SH ደግሞ ሽ ነው። ሽ ባለ ሲነበብ ነ ሽ፣ ነሽ ነሽ።
አሁን እስኪ ሙሉ እናንበው። ደህና ነኝ እንዴት ነሽ? ደህና ነኝ እንዴት ነሽ ብለን እንመልሳለን ማለት ነው። እንመልሳለን። እንግዲህ አማርኛ የምትችሉ ቤተሰቦችም አማርኛውን ማየት ትችላላችሁ። ነገር ግን በተለይ አማርኛ የምትችሉ ልጆች እንግሊዘኛው ሲከብዳችሁ ቀድማችሁ ወደ አማርኛው መሄድ የለባችሁ። መጀመሪያ አማርኛውን መሞከር፣ አማርኛውን ሞክራችሁ በጣም ሲከብዳችሁ ነው እንጂ ወደ አማርኛው መሄድ ያለባችሁ። አማርኛ ስለምትችሉ ቀድማችሁ ወደ አማርኛው የምትሄዱ ከሆነ እንግሊዘኛው ላይ አይገባችሁም፣ ልትረዱት አትችሉም። እና እንደዚህ አታድርጉ። Okay፣ ወደዚህኛው ስንሄድ ይሄኛው ደግሞ ምን ይላል? M እንደምን ይነበባል? እንደ ም ይነበባል። ም። Okay፣ N ደግሞ እንደ ን ይነበባል። እስኪ በአንድ ያሙ እናንበው። ም ን ምን። አሁን ከዚህ ጋር M እንደምትነበባለች ብለናል አይደለ? ም ስድስተኛዋ ፊደል ናት። የመ ቤተሰብ ስድስተኛዋ ፊደል። Okay፣ እንደገን ንም እንደገን የነ ቤተሰቡና ስድስተኛዋ ፊደል ናት። So ሁለቶችም ምንድናቸው? አሁን እዚህ ላይ ሳድስ ናቸው። ሳድስ። So ሳድስ ፊደሎች ደግሞ ምን የላቸውም? አናባቢ ወይም ደግሞ vowel የላቸውም፣ አያስከትሉም። አሁን ለዛ ነው ከዚህ ጋር M ን እና N ን ብቻ የጻፍናቸው። ምን ብለን ለመጻፍ፣ ምን ብለን ለመጻፍ ሁለት letter ኦችን ብቻ ነው የጻፍነን። የስድስተኛ ፊደሎች ወይም ደግሞ እነዚህ ሳድስ ምንላቸው ገብታችሁ ብታዩቸው ምን የላቸውም? አናባቢ የላቸውም፣ ተነባቢ ብቻ ነው ያላቸው። ለዛ ነው። Okay፣ ወደዚህኛው ስንሄድ ይሄኛው ደግሞ ምን ይላል? NE ነ ብዬ አነባዋለሁ። W ደግሞ እንደ ው ይነበባል። ው። በአንድ ላይ ሳነበው ምን ይሆናል? ነ ው ነው ነው። Okay፣ ይሄኛውስ ምን ይላል? TE እንደ ተ ይነበባል። FA ደግሞ ፋ ብዬ አነባዋለሁ። ፋ። Okay፣ HA እንደ ህ ይነበባል ብያቸዋለሁ። ሙሉን ስታነቡት ምን ይሆናል? ጠ ፋ ህ ጠፋህ ጠፋህ። እሺ፣ እስኪ አሁን ሙሉ እናነበው። ምን ነው ጠፋህ? ምን ነው ጠፋህ ብለን ብንጠየቅ ምን ልንል እንችላለን? እስኪ ወደ መልሱ እንሄድ። Okay፣ ከዚህ ጋር አሁን T እንደ ት ነው የምትነበበው። R ደግሞ እንደ ር፣ T እንደ ት፣ RU እንደ ሩ ነው የሚነበብ፣ እንደ ሩ። Okay, so ትንና ሩን በአንድ ላይ ስናነባቸው በአንድ ላይ ምን ይሆናል? ጥ ሩ ጥሩ ይሆናል። Okay፣ ወደዚህኛው ሲሄድ ደግሞ MU ሙ ነው። የመ ቤተሰብ ሁለተኛዋ ፊደል ሙ፣ MU ማለት ነው። Okay፣ D ደግሞ እንደ ድ፣ በአንድ ላይ ሳነበው ሙ ድ mood mood። Okay፣ ወደዚህኛው ስንሄድ LA ምን አይነት ድምፅ አለው? እንዴት እናነበው? ላ ተብሎ ይነበባል ብለናል። ላ። Okay፣ Y ደግሞ እንደ ይ ይነበባል። የቤተሰብ ሆና ስድስተኛዋ ፊደል ማለት ነው። ይ። Okay፣ ባንድ ላይ ሳነበው ላ ላ ይ ላይ ላይ። Okay፣ ይህስ ምን ይላል? A አ ነች። እንደገን DE ደግሞ DE እንደ ደ ነው የሚነበብ ብለናል። Okay፣ LE ለ ተብሎ ይነበባል። እሺ፣ HU እንደ ሁ፣ M ደግሞ እንደ ም። So እነዚህን ድምፆች በአንድ ላይ አገጣጥሜ ሳነበው ምን ይሆናል? አ ደ ለ ሁ ም አደለሁም አደለሁም። እስኪ አሁን ሙሉ እናነበው። ጥሩ mood ላይ አደለሁም። ጥሩ mood ላይ አደለሁም ይላል። Okay፣ እንደዚህ ብለን ልንመልስ እንችላለን ማለት ነው። እሺ፣ እስኪ ደግሞ አሁን ወደዚህኛው እንሂድ። ወደዚህኛው ስንሄድ ደግሞ ይሄኛው ምን ይላል? በተመሳሳይ MN እንደምን እንደሚነበብ ነግሬያችኋለሁ። M እንደ ም ነው የምትነበብ፣ እንደገን N ደግሞ እንደ ን ብለናል። So ምንና ንን በአንድ ላይ ስናነባቸው ምን ይሆናል? ምን ምን ተብሎ ይነበባል ብለናል።
Okay፣ ይሄኛው ደግሞ ምን ይላል? NE እንደ ነ፣ W ደግሞ እንደ ው፣ ባንድ ላይ ሳነበው ነ ው፣ ነው ነው። Okay፣ ወደዚህኛው ሲሄድ TE ተ ተብሎ ነው የሚነበብ፣ ተ። FA እንደ ፋ፣ S እና H ደግሞ እንደ ሽ፣ ባንድ ላይ ሲነበብ ጠ ፋ ሽ። ሙሉን ስናነበው ምን ነው ጠፋሽ? ምን ነው ጠፋሽ? ምን ነው ጠፋሽ ይላል። Okay፣ በአማርኛውም በተመሳሳይ እንደዛ ይላል ማለት ነው። ምን ነው ጠፋሽ ይላል። Okay፣ ምን ልንል እንችላለን? ወደ መልሱ ስንሄድ ይህ መልስ ይሆናል ማለት ነው። ምን እንደሚል እስኪ እናንብበው። S እንደ ስ፣ RA ደግሞ እንደ ራ፣ ባንድ ላይ ሲነበብ ስ ራ፣ ስራ ስራ። Okay፣ ይህስ ምን ይላል? LA እንደምን ይነበባል ብያችኋለሁ? እንደ ላ አይደለ? ላ ተብሎ ይነበባል። Okay፣ Y ደግሞ እንደ ይ፣ ባንድ ላይ እስኪ እናነበው ላ ይ፣ ላይ። እሺ፣ ወደዚህኛው ስንሄድ HU እንደ ሁ፣ GN ደግሞ እንደ ኚ፣ በአንድ ላይ ሲነበብ ሁ ኜ፣ ሁኜ ሁኜ። Okay፣ ይሄኛውስ ምን ይላል? NE ነ ነው ብያችኋለሁ። W ደግሞ ው፣ በአንድ ላይ ስናነበው ነ ው፣ ነው ነው። እሺ፣ WU እንደ ው ነው የሚነበበው፣ የወ ቤተሰብ ሁለተኛዋ ፊደል። Okay፣ DE ደግሞ እንደ ዴ፣ በአንድ ላይ ሲነበብ ው ዴ፣ ውዴ ውዴ። አሁን ሙሉን ስናነበው ስራ ላይ ሆኜ ነው ውዴ። Okay፣ እስኪ አሁን ፈጠን ብለን እናነበው። ስራ ላይ ሆኜ ነው ውዴ ብለን ልንመልስ እንችላለን ማለት ነው። Okay፣ እንግዲህ እንደዚህ እያደረጋችሁ በደንብ መለማመድ ትችላላችሁ። ትምህርት በባህሪው ልምምድ ነው የሚፈልግ። ያው መጀመሪያ ፍላጎቱ ሊኖረን ይገባል። የግድ እንግሊዘኛን ማወቅ፣ መጻፍ፣ ማንበብ አለብኝ ብለን አእምሯችን ልናሳምን ይገባል። So ቀጣይ ደግሞ አልችልም የሚለውን ከአእምሯችን ልናወጣ ይገባል። አንችልም የሚለውን ነገር ማለት ነው። አሁን ብዙዎቻችን እኔ እንግሊዘኛ ይከብደኛል፣ ማንበብ መጻፍ አንችልም እያልንን ብዙዎቻችን እስካሁን ወደኋላ እያልንን ያለን ልጆች አለን። So እንደዛ መሆን የለበትም። በእርግጠኝነት አልችልም የሚለውን ነገር ከአእምሯችሁ አስወግዳችሁ እንችላለን ብላችሁ ማጥናት መማር ብትጀምሩ በአጭር ጊዜ ውስጥ ለውጥ እንደምታመጡ እርግጠኛ ሆኜ ነው የምነግራችሁ። እንግዲህ የዛሬ ቪዲዮአችን ወይም ደግሞ ትምህርታችን ይህንን ይመስላል። እንዲሁም ደግሞ በጣም ላስቸገራችሁ፣ ለማንበብ ለመጻፍ በጣም ለተቸገራችሁ፣ ዩቲዩብ ላይ አይታችሁ መረዳት ላስቸገራችሁ ቤተሰቦች በውስጥ መስመር ቪዲዮ ላይ ባስቀመጥነው ስልክ ወይም ደግሞ በኢሞ፣ በቴሌግራም፣ በዋትሳፕ ሊሆን ይችላል ደውላችሁ ብታናግሩን ቀለል ባለ መንገድ አስተምረን በአጭር ሰዓት ውስጥ ውጤት እንድታዩ እናደርጋችኋለን። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።